እሺ ተመልካቾች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዋሲሁን በላይ ነኝ። ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬም የምናወራበት አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው የ household በቤተሰብ ደረጃ በጣም ወጪ ከፍተኛ የሚሆኑባቸው ወራቶች እንዳሉ ይታወቃል። መደበኛ ደግሞ ዓመቱን ሙሉ የሚከናወኑ የቀን ሂደቶች እና ወራቶች እንዳሉ ደግሞ ይታወቃል። እና ኢትዮጵያ ውስጥ በጣም ከፍተኛ ለ household በጣም ከፍተኛ የሆነ ወጪ ያለበት ወር ቢኖር እንግዲህ የመስከረም ወር ነው። የመስከረም ወር መጀመሪያ እንደሆነ ይሰማኛል። ምክንያቱም በጣም በብዙ perspective ከፍተኛ ወጪ የሚስተናገድበት ነው። እሱን እናወራበታለን። በተለይ ይሄ ቆጣቢ ያልሆነ ማህበረሰብ በጣም በከፍተኛ ቁጥር እንዳለ ይታወቃል። እኛ ሀገር ኢ መደበኛ በሚባለው ሴክተር ላይ የሚሳተፈው የቤተሰብ ቁጥር፣ የአባወራ ቁጥር በጣም ብዙ ነው፣ በ percent ካየነው ማለት ነው። ስለዚህ advance የሚሆን ገንዘብ እጁ ላይ የማይኖረው የቤተሰብ ቁጥር በጣም ከፍተኛ ነው። ስለዚህ ያለውን ገቢ በሙሉ schedule የሚያደርግ ነው። የዚህን ያህል ገንዘብ የሚያገኝ፣ ለምሳሌ በወር የሚያገኘውን ገንዘብ ቁጥር ያውቃል። ስለዚህ በአብዛኛው fixed ነው፣ የሚያድግ ያልሆነ ቋሚ የሆነ ገቢ የሚያገኝ ነው አብዛኛው ቤተሰብ። ስለዚህ ለዚህ የዚህን ያህል አውጣለሁ፣ ለዚህ የዚህን ያህል አውጣለሁ፣ ለዚህ ለዚህን ያህል አውጣለሁ ብሎ መድቦ የጨረሰ አይነት ኑሮ ነው በአብዛኛው የሚታየው። እንዳውም አንዳንዴ እንግዲህ ከብዙ ሰዎች ጋር ስናወራ፣ በተለይ የመንግስት ሰራተኛ የሆኑ ደሞዝተኛ ሰዎች፣ ሌላውም የግል company ላይ ያሉ ደሞዝተኛ ሰዎች፣ ደሞዝተኛ የሆኑ ደሞዝ በየወሩ የሚያገኙ ሰዎች እንግዲህ ደሞዝ ሲወጣ በጣም ደስተኛ ናችሁ የሚል ጥያቄ እንግዲህ ስናነሳ ወይም ስናወራ already ደሞዙ የተያዘ ነው ይላሉ። Already ደሞዙ የት የት እንደሚገባ እናውቃለን። በመሀል በመሀል የሚገኝ ገንዘብ ካልሆነ በስተቀር ደሞዝማ already የቤት ኪራይ የሚሆነው መጠን ይታወቃል። ለትምህርት ቤት የሚሆነው መጠን ይታወቃል። ለአስቤዛ የሚሆነው መጠን ይታወቃል። ስለዚህ ተቀማጭ የሚባል የለበትም። ልክ ገንዘቡ ሲመጣ እዛ ላይ ነው የሚሰካው ብለው ያነሳሉ። ልምዱ እንደዚህ ነው ማለት ነው። ስለዚህ ከፍተኛ ወጪ ያለበት ወቅት ሲፈጠር ተቀማጭ ያልነበረበት ነው። ስለዚህ ከሌሎች ቦታዎች ላይ የፋይናንስ ምንጮችን አምጥቶ መድፈን። ስለዚህ ምን ይሆናል? ቀጥሎ ባሉት ወራቶች ውስጥ balance እያጡ የመሄድ ልምዶች በአብዛኛው ይስተዋላል እና መስከረም ወር እንደዚህ አይነት ልምድ ያለበት ነው። እንደዚህ አይነት ሁኔታዎች ያሉበት ነው። ለምን ብለን መነጋገር እንችላለን። መስከረም በባህሪው በዓል ያለበት ነው። የአዲስ ዓመት በዓል ያለበት ነው። ኢትዮጵያ ውስጥ ያሉ የቤተሰቦች ወጪ በከፍተኛ ሁኔታ ከተመለከታችሁት ከበዓል ጋር ቀጥታ ግንኙነት አለው። ምክንያቱም ለበዓል የሰዎች expenditure በጣም ከፍተኛ እንደሚሆን ይታወቃል። የምግብ ሁኔታዎች በጣም መለወጥ ይጀምራሉ። የተለያየ ምግብ ሰዎች የሚመገቡበት ወቅት ነው በዓል ማለት። ከቤተሰቡ መጠን በላይ ምግብ የሚዘጋጅበት ወቅት ነው። ቤተሰቦች ከቤተሰቦች በጣም ከፍተኛ ፉክክር የሚያከናውኑበት ወቅት ነው። ስለዚህ ይሄኛው መጉደል የለበትም፣ ይሄ መጉደል የለበትም እያሉ በጣም ከፍተኛ consumption የሚከናወንበት ወቅት ነው የበዓላት ወቅት በባህሪው ማለት ነው። እንግዲህ አልባሳትም ቤቶች ማስጌጥም መለወጥም በተመሳሳይ የበዓል ወቅትን መሰረት በማድረግ የተለመዱ ናቸው። ስለዚህ የበዓል ወቅት ላይ የቤተሰቦች ወጪ በጣም ከፍተኛ እንደሆነ ይታወቃል። ምክንያቱም ባህል ከሃይማኖትም ከልምድም ጋር አብሮ ተያይዞ ስለሚመጣ ለበዓላት የሚከናወኑ ጉዳዮች ላይ ቤተሰቦች ማጣት አይፈልጉም። እንግዲህ አይታችሁ ከሆነ ለአንዳንድ ፕሮግራሞች ሰዎች ችግር ላይ የወደቁ ሰዎች ሲናገሩ ከሰማችሁ ለበዓል እንኳን እንደዚህ ማድረግ ሳልችል ይላሉ። ከአስቸጋሪ ጊዜዎቻቸው በ example የሚያነሷቸው፣ በምሳሌ የሚያነሱት ምንድን ነው? ለበዓል እንኳን ዶሮ ማረድ ሳልችል፣ ለበዓል እንኳን ለልጄ ልብስ መግዛት ሳልችል፣ ለበዓል እንኳን ቤቴ ውስጥ እንደዚህ ማድረግ ሳልችል ብለው ይናገራሉ። ለበዓል ያለ ወጪ እንደ ግዴታ ወጪ የሚቆጠር ለበዓል ማውጣት አለመቻል ደግሞ እንደ መጉደል የሚቆጠርበት ሁኔታ ስላለ እንግዲህ መስከረም ወር እንግዲህ በጣም ትልቅ በዓል ያለበት ነው። እንቁጣጣሽ በዓል ያለበት ነው። ስለዚህ ለበዓል ያ የተለመደው አይነት ወጪ አለ ማለት ነው። ቤተሰቦች በቤተሰብ ደረጃ የሚያስፈልገውን የ consumption ወጪ ማውጣት እንዳለባቸው ያምናሉ። ስለዚህ ዶሮ ማረድ ያለባቸው፣ ስጋ ማዘጋጀት አለባቸው፣ ዳቦ ድፎ ማዘጋጀት አለባቸው፣ ለቤት ውስጥ ጠላ ወይም ደግሞ ጠጅ ማዘጋጀት አለባቸው። Scale ኡን ደግሞ የሚያሳድጉ ሰዎች ውስኪ ማዘጋጀት ሊኖርባቸው ይችላል። በግ ማረድ ሊኖርባቸው ይችላል። በሬ ሰብሰብ ብለው ማረድ ሊኖርባቸው ይችላል። ወይ ደግሞ በሬ በቤተሰብ ሊያርዱ ይችላሉ። ቤታቸውን ሊያስጌጡ ይችላሉ። ምክንያቱም አዲስ ዓመት እየመጣ ነው። ስለዚህ ቤቴ አዲስ ቀለም ያስፈልገዋል፣ አዲስ መጋረጃ ያስፈልገዋል፣ አዲስ ሶፋ ያስፈልገዋል፣ አዲስ ቴሌቪዥን ያስፈልገዋል ሊሉ ይችላሉ፣ ሊያድሱ ይችላሉ። ስለዚህ በጣም ከፍተኛ ወጪ አለ። በባህሪው ደግሞ የመስከረም ወር ወቅት ላይ የዋጋ ንረት በጣም ከፍተኛ እንደሚሆን ያው ይታወቃል። ክረምት አካባቢ ላይ የዋጋ ንረቶች ከፍተኛ ይሆናል። ምክንያቱም የክረምት ወቅት ነው። ክረምቱ ገና አላለቀም። ስለዚህ ከግብርና ላይ ዘርቶ አጭዶ ወቅቶ የሚመጣበት ወቅት ስላልሆነ፣ ማሳዎች በሰብል ገና የተሸፈኑበት ወቅት ስለሆነ ወደ ገበያ የሚመጣው የምርት መጠን already በአርሶ አደር እጅም አይኖርም። ስለዚህ አብዛኛው በጥቂቱ ከነበሩት ውስጥና ከውጭ የሚሸመት ነው የሚሆነው። ስለዚህ ገበያው ላይ በቂ አቅርቦት በክረምት ወቅቶች ላይ አለ ብሎ ለመናገር አስቸጋሪ ነው። ስለዚህ ዋጋዎች መጨመራቸው አይቀርም። መደበኛ ዋጋ መጨመር አለ በክረምት ወቅት ማለት ነው። መደበኛ ዋጋ መጨመሮች ላይ በዓል ነው የሚለው ደግሞ እሳቤ ደግሞ ሲጨመርበት፣ ሳቦታጅም ሲጨመርበት በመስከረም ወር ወይ ደግሞ በዓሉን ተጠግቶ ባለበት ወቅት ላይ ዋጋ ንረት በጣም ከፍተኛ ነው የሚሆነው። ስለዚህ በከፍተኛ ወጪ ይሄን በሙሉ እንዲገዙ ይገደዳሉ ማለት ነው። አስቡት፣ የገቢ መጠን በጣም ዝቅተኛ ስለሆነ ለአብዛኛው household ቤተሰብ አባወራ ለእንቁጣጣሼ እያለ የሚያጠራቅም ቤተሰብ ቁጥሩ በጣም ዝቅተኛ ነው። ቅድም እንደነገርኳችሁ ነው ማለት ነው። የወር ገቢ ለዚህ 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 ተብሎ ተመድቦ ተጨርሷል። ለተጨማሪ ወጪ የሚል ዝግጅት ሊኖሩ አይችልም። የሐምሌ ወር ደሞዙ እንዳለቀ ነው ማለት ነው። ስለዚህ የነሐሴ ወር ደሞዙ ሲመጣ መደበኛ ይደለድል የነበረውን የወጪ schedule ደልድሎ ጨርሷል። ግን አደገኛ ተጨማሪ ወጪ አለበት። ስለዚህ እሱን ለማለፍ በጣም መቸገር አለ። የወጪው ዝርዝር አንዱ እሱ ነው። እንግዲህ አዲስ ዓመት ነው፣ በጣም ተለምዶ አለ። ልጆች ያለበት ቤተሰብ ከሆነ ደግሞ ለልጆቹ ልብስ መለወጥ አለበት፣ ለራሱም ልብስ መለወጥ ይኖርበታል። ስለዚህ አዲስ ዓመትን በአዲስ አልባሳት ነው መቀበል ያለብኝ የሚል አስተሳሰብ ልምድ የተለመደ ነው። አሁንም እንግዲህ ከ import የሚደረጉ ቁሶች ናቸው። ልብስ በጣም ልብስ ውድ ነው። ስለዚህ ከፍተኛ ወጪ እንደ አስገዳጅነትም ስለሚቆጥረው ቤተሰቡ አለበት ማለት ነው። ሁለተኛ ሌላ ትልቅ ወጪ እንዳለበት ማሰብ ይቻላል። በሶስተኛ እንግዲህ ልጅ ያለበት የቤተሰብ ቁጥር ከሆነ ልጆቹን ትምህርት ቤት የሚልክበት ወር ነው ማለት ነው። ወይም ደግሞ ልጆቹ ትምህርት ቤት ለመግባት ዝግጅት የሚያደርጉበት ነው። ቦርሳ የሚጠይቁበት ነው። ደብተር የሚጠይቁበት ነው። ልብስ የሚጠይቁበት ነው። ዩኒፎርም የሚጠይቁበት ነው። የትምህርት መዝገቢያ ወጪ የሚጠይቁበት ነው። ለትምህርት ቤት advance ክፍያ የሚከፈልበት ነው። ቀድሞ የሚከፈል ከሆነ እንግዲህ የ3 ወርም ከሆነ ቀድሞ የሚከፍሉት፣ በተለይ የግል ትምህርት ቤት ልጆቻቸውን የሚልኩ ቤተሰቦች ከሆኑ አስቡት፣ በጣም ከፍተኛ ወጪ አለ ማለት ነው። ይህም ከፍተኛ ወጪ ለዚህ ቤተሰብ አባል ይመጣል፣ ለዚህ አባወራ ይመጣል ማለት ነው። ስለዚህ ከየትኛው save ከተደረገ ወጪ ይሄን ጉዳይ ሊያልፈው ይችላል። ስለዚህ ሁለት ጥያቄ አለ ማለት ነው እዚህ ጋር። አንደኛው እንግዲህ ባለኝ ገንዘብ አቻችዬ የዚህን የበዓል ወጪዎች ችዬ ማለፍ አለብኝ፣ መተው ያለብኝን ነገሮች ትቼ መሰረታዊ የሚባሉትን ብቻ እንደ ቤተሰብ ተማምኜ እነሱን አሟልቼ ማለፍ አለብኝ የሚል አንድ ጉዳይ። ሁለተኛው ደግሞ እንግዲህ ያለኝ ያስቀመጥኩት ገንዘብ ወይም ደግሞ በዚህ ወር ያለኝ ገቢ ይሄንን በዓል ማለፍ ስለማይችልልኝ ተበድሬ ልጆቼም እንዳይከፋቸው እኔም እንዳይከፋኝ ቤተሰቡም እንዳይከፋው ማለፍ አለብኝ የሚል ሁለት ምርጫ ማለት ነው። እንግዲህ ቤተሰቡ ቅር እንዳይለው ተብሎ ተበድሮ ይሄንን ወር ማለፍ የሚያስብ አባወራ የአብዛኞቹ ልምድም ስለሆነ ማለት ነው፣ እሱ በጣም አደገኛ ነው።
ምክንያቱም ለመሸፈን በጣም አስቸጋሪ ነው። የየወር ገቢዎች ተጨማሪ ገቢ እስካልተገኘ ድረስ ያንኑ ገቢ ሲያብቃቃ የኖረ ቤተሰብ ከሆነ ጥቅምት ወር ላይ እስከ የትኛው አምጥቶ መክፈል ይችላል? ጥቅምት ወርም ሊቸገር ነው፣ ህዳርም ሊቸገር ነው፣ ታህሳስም ሊቸገር ነው ማለት ነው። ምክንያቱም መደበኛ ገቢው መጠኑ መጨመር የማይችል ከሆነ እዚህ ለጨመሩት ወጪዎች በሙሉ በብድር ለመሸፈን ከቆረጠ ተከታታይ ወራቶች ላይ ከብድር እንዳይወጣ ሊሆን ይችላል ማለት ነው። በጣም አስቸጋሪ ነው። የብዙዎቹም ልምድ ይሄ ነው። ደግሞ መስከረም ውስጥ ሌላ ተጨማሪ በዓልም ደግሞ ሊጠብቀው እንደሚችል ማሰብ ይቻላል አይደለም። መስከረም አጋማሽ ውስጥ መስቀል አለ። እንግዲህ መስቀል በዓልም ራሱ የሚጠይቀው የወጪ ዝርዝሮች አሉ። ከሱም መጉደል አይፈልግም ቤተሰብ ተጨማሪ ወጪ እንዳለበት ይታወቃል። እሱንም ወጪ ለማለፍ በሚል ተጨማሪ ብድር ውስጥ ሊገባ ነው ማለት ነው። ስለዚህ አስገዳጅ የሆኑ የወጪ ዝርዝሮች በጣም እንዲበዙበት ይገደዳል። ተበድሮም ልለፋቸው የሚል ከሆነ በቀጥሎ ያሉት ወራቶች ላይ አስቸጋሪ ሁኔታዎች ውስጥ እንዲወድቅ ያደርጋል። እንግዲህ ቅድም ያልኩት አንደኛው ምርጫ የነበረው የሚኖረው ምንድን ነው? አቻችሎ በዓላቶችን ለማለፍ ጥረት ማድረግ። እንግዲህ ቤተሰብ ውስጥ ሁሉም ነገር ከጎረቤት ንጽጽር መወጣት መጀመር አለበት አይደለም። ቤተሰቦች መኖር የሚችሉት እንደ ቤታቸው ነው። እንግዲህ እኛ ጋር ያለው ልምምድ አለ። ጎረቤት እንደዚህ ስላደረገ ልጄ ጎረቤቶችን ስለሚመለከቱ ሊያልፉት አይችሉም። እኔም ያስለመድኩት አለ በቤቴ፣ ይሄን እንኳን ማለፍ አለብኝ፣ ይሄን እንኳን ማድረግ አለብኝ የሚሉ ሀሳቦች አሉ። ይህ እንደዚህ አይነት አስተሳሰቦች እየተሻሻሉ መምጣት አለባቸው። ቤተሰቦች ቤተሰባቸውን መምራት የሚችሉት እንደ ራሳቸው ነው። ስለዚህ ገቢያቸው መሸፈን የሚችለው ዶሮ ብቻ ከሆነና must ከሆነ ዶሮ ብቻ አድርገው ማለፍ መለማመድ አለባቸው። ዶሮ መግዛት የማይችል ግን ስጋ ብቻ መግዛት የሚችል ከሆነ ቤተሰቡ ስጋ ብቻ ገዝቶ ነገር ግን ዶሮ ያልገዙት ጥረው ስላልሰሩ ገቢ በበቂ ሁኔታ ስለሌላቸው ገቢ ስለሌላቸው በብድር ችግር ውስጥ ላለመግባት ወስነው ከሆነ በቀጣይ ጠንክረው ሰርቶ በበዓል ላይ የሚፈልጉትን ለማሟላት committed ለመሆን ሊጥሩ ይችላሉ። ግን በቤተሰብ ቁጭ ብሎ መነጋገር በጣም አስፈላጊ ነው። በቃ ይሄ ቤተሰባችን አሁን ባለው ገቢ መጠን መግዛት የሚችለው ዶሮ ነው። ግን በዓል እንዲደምቅ ዶሮም ስጋም በግም ቢኖር ጥሩ ነበር። ነገር ግን afford ማድረግ የምንችለው ዶሮ ነው። ስለዚህ ዋናው ቁም ነገር እኛ በጤና እዚህ ቦታ ላይ አለን። ስለዚህ ይህንን afford የምናደርገውን ተመግበን በዓሉ ማለፍ አለብን። ምክንያቱም ቀጥሎ የሚባሉ ቀናቶች አሉ፣ በቀጣይ የሚባሉ ቀናቶች አሉ። ለእነሱም መዘጋጀት በጣም አስፈላጊ ስለሆነ ማስተካከል አለብን፣ adjust ማድረግ አለብን ብለው መተማመን በጣም አስፈላጊ ነው። ለአንድ ወቅት ላለ ድግስ ቤተሰቡን ዕዳ ውስጥ እየከተቱ በአስቸጋሪ ሁኔታዎች ውስጥ አክብረው ነገር ግን በነጋታው እንዴት ችግሩን ልለፈው በሚል ጭንቀት ውስጥ ማሳለፍ የለባችሁም። አንዳንዴም እንደዚህ አይነት አንዳንዴ እንደ ለምሳሌ ሰርግ የሚደግሱ ሰዎችን ምሳሌ መመልከት ትችላላችሁ። እንግዲህ ቤተሰቡ ከሚችለው ተጋቢዎቹ ከሚችሉት በላይ እንግዲህ ሰርጌ ነው አለሜ ነው በሚል በጣም ከፍተኛ ወጪ ያወጡና ከሰርጉ በኋላ ግን ዕዳ መክፈል በጣም ብዙ ዓመት ሲንከባለልባቸው ትመለከታላችሁ። በከፍተኛ ብድር ማለት ነው። ለቤታቸው ሶፋ ለመግዛት ተቸግረው ነገር ግን በሚያምር ሰርግ ደግሰናል የሚል ፎቶ እጃቸው ላይ ያለ፣ ነገር ግን ለብዙ ወራቶች እነሱ በጣም ችግር ውስጥ ናቸው። አንዳንዶች እንደውም በድግሱ ወጪ በሰርጉ ወጪ ምክንያት በጭቅጭቅ ተፋቱ፣ ዕዳው ሳይከፈል ተፋቱ የሚባሉ ንግግሮች ትሰማላችሁ። እንደ ቀልድም ሊሆን ይችላል፣ እንደ እውነትም አለበት እንደሱ። ስለዚህ የዛች ቀን ብቻ ነች ጥሩ ነገር ማደርግባት፣ the rest ያለው ቀን አያሳስበኝም ብሎ ሁኔታዎችን ለማለፍ መሞከር በጣም አስቸጋሪ ነው። ስለዚህ መስከረም ወር ለብዙ ቤተሰቦች አስቸጋሪ ወር ነው። በጣም ከፍተኛ ወጪ ያለበት ወር ነው። ስለዚህ ቤተሰቦች በጣም መጠንቀቅ ያስፈልጋል። ለምሳሌ እንግዲህ መሸመት ለበዓላቶች መሸመት ያለበት ቤተሰብ ቅድሚያ በመሸመት የተወሰነ ዝግጅት ቢያደርጉ የተወሰነ ወጪዎችን ለመሸፈን እድል ይሰጣቸዋል። ለምሳሌ የገቢ መጠናቸው ዝቅተኛ ከሆነ በጣም ግዴታ የቤተሰባቸውን አዲስ መጋረጃ፣ አዲስ ቀለም፣ ቤታቸውን ማስቀባት ላይጠበቅባቸው ይችላል። ዋናው የሚለወጠው ነገር የሰዎች ጭንቅላት ነው። ቀኑ ከ14 ወደ 15 ስለዘለለ በሰዎች ሕይወት ውስጥ የሚመጣ dynamics የለም። የሚመጣ ምንም ልዩ ነገር የለም።
የሰዎች አስተሳሰብ ውስጥ ነው የሚለወጠው። ስለዚህ ያላቸው መጋረጃ አጥበው የሰቀሉ ሰዎች ለመጋረጃ ወጪ በፉክክር ያወጡ የነበረውን save ማድረግ ቻሉ ማለት ነው። አዲስ ቀለም ከሚቀቡ ቤታቸው ተቀብቶ የነበረውን ቀለም መወልወልና መጥረግ ማጽዳት የሚችሉ ሰዎች ቤታቸው በተሻለ መጠን ፏ እንዲል ማድረግ ይችላሉ ማለት ነው። አዲስ ልብስ የመግዛት ግዴታ እንዳለባቸው ያስቡ የነበሩ ሰዎች ጥሩ የሚባል ልብስ ቤታቸው ካላቸው ሌላ ጊዜ ልብስ መለወጥ እንደሚችሉ በማመን ያላቸውን ንጹህ አድርጎ መልበስ እንደሚቻል ማመን፣ ልጆቻቸውንም በተመሳሳይ ማሳመን። የብዙ ቤተሰቦች አባወራዎች ፈተና ልጆቻቸውን በዛው ልክ የማሳመን ክፍተት ነው። ልጄ ስለሚጓጓ እንደዚህ ስለሚል፣ ልጆቼ እንደዚህ ስለሚሉ የሚል ነገር ያቀርባሉ። ልጆቻቸው የሚጓጉ ከሆነ ጠንክሮ ሰርቶ የተሻለ ገቢ ይዞ መገኘት ነው። የተሻለ ገቢ ይዘው ባልተገኙበት 12 11 ወር በሙሉ መጥተው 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 ለአዲስ ዓመት ልጆቼ እንደዚህ ይጠብቃሉ፣ ስለዚህ ይህን ማሟላት ስለማልችል መበደር አለብኝ የሚል ይሄ የደካማ አባወራ ምልክት እንደሆነ ነው የሚሰማኝ እኔ። ወይ ልጆቹ ማሳመን ነው፣ ወይ ልጆቹ የሚጠብቁትን ፍላጎት የሚያሟላ ጥረት አድርጎ መገኘት ነው። ምክንያቱም የእንቁጣጣሽ በዓል አንድ በዓል ብቻ ቢሆን ሰዎች 11 ወር በሙሉ ቆጠብ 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 አድርገው የተወሰነ ለበዓሉ ማክበሪያ ይዘው ሊመጡ ይችላሉ። ነገር ግን መሀል ላይ ብዙ በዓላቶች ናቸው ያሉት። በየወራቶች ውስጥ ብዙ በዓላቶች አሉ። መደበኛ የሚባል ደግሞ ህይወት አለ። ስለዚህ ቆጥቦ ለመገኘትም በጣም አስቸጋሪ ስለሆነ ቤተሰቦች መስከረም ወር ላይ adjust ለማድረግ በጣም ይቸገራሉና ከመስከረም በኋላ የሚንከባለለው በጣም ብዙ ወጪ ስላለባቸው እንደሚቸገሩ ይሰማኛል። ስለዚህ በጣም adjustment መስራት፣ እንደ ቤተሰብ ማውራት፣ መነጋገር፣ እንደ ቤታቸው፣ እንደ ገበያቸው፣ እንደ ጥረታቸው ለመኖር መለማመድ በጣም አስፈላጊ እንደሆነ ይሰማኛል። ምናልባት አዲስ አበባ ውስጥ ያሉ የመንግስት ትምህርት ቤት ልጆቻቸውን የሚያስተምሩ አባወራዎች ከሆኑ በተወሰነ መልኩ የተማሪዎች ዩኒፎርም፣ ለተማሪዎች ደብተር፣ የተማሪዎች የትምህርት ቤት ወጪ የሚባል ወጪ የለባቸውም። ሌላው ወጪ ብቻ ነው የሚኖርባቸው እንጂ the rest ያለው ማህበረሰብ በሙሉ የልጆች ትምህርት ቤት መላኪያ፣ ማስመዝገቢያ፣ ዩኒፎርም፣ ደብተር፣ ልብስ የሚባል ወጪ አለበት። ለበዓል ማክበሪያ የሚባል ከፍተኛ ወጪ አለበት። ከአንድም ሁለት በዓል በመስከረም ወራቶች ውስጥ ያሳልፋል እና በዓመቱ ውስጥ እኔ ከፍተኛ ወጪ ያለበት ወር መስከረም እንደሆነ ይሰማኛል። በዓለም አቀፍ ደረጃ ኢትዮጵያ ውስጥም በዓለም አቀፍ ደረጃም ሻጮች በአብዛኛው ከ30% በላይ የሚሆኑ ሽያጮቻቸውን በከፍተኛ ሽያጮቻቸው የሚያደርጉት የበዓል ወቅት ላይ ነው። በየወሩ ከሚሸጡት መጠን ላይ የበዓሏ ወቅትና ዋዜማዎች ላይ የሚሸጡት መጠን በጣም ከፍተኛ ነው። ምክንያቱም በነዛ ወቅቶች ላይ ሸማች በከፍተኛ ሁኔታ ወደ ገበያው እንደሚመጣ ያውቃሉ። የዓመታዊ ትርፋቸውን ከፍተኛ መጠን ትርፍ የሚያተርፉት የበዓላት ወቅቶች ላይ ነው። ዓመቱን ሙሉ በአብዛኛው ልብስ ያልሸጠ ልብስ ሻጭ ልብሶቹን በብዛት የሚሸጠው ለእንቁጣጣሽ ዋዜማ ላይ እንደሆነ ያውቃል። የዛን ወቅት እየጠበቀ ቤተሰብ እንደሚሸምት ያውቃል ማለት። ስለዚህ adjust ማድረግ የሚችል የተወሰነ ገቢ ያለው ቤተሰብ ከሆነ ለእንቁጣጣሽ የሚያስፈልገውን ልብስ ነሐሴ መጀመሪያ ላይ መግዛት ይችላል እኮ። ነሐሴ መጀመሪያ ላይ ገዝቶ ቁጭ አድርጎ ጳጉሜ 5 ላይ ለልጁ ሊሰጥ ይችላል። ነገር ግን የመጨረሻዎቹ የዋዜማዎች ላይ የገበያ ርብርብ እንዳለ ስለሚታወቅ ሻጮችም ዋጋቸውን እየጨመሩ ከፍተኛ ትርፍ የሚያተርፉበት ወቅት ነው። ቤተሰቦች በጣም የሚቸገሩበት ወቅት ስለሆነ ይህንን የመስከረም ወር በጣም adjustment መስራት በጣም አስፈላጊ ነው። መጪው ጊዜ certain ካለመሆኑም አንጻር ደግሞ ከፍተኛ ዝግጅት ማድረግ፣ እንደ ቤተሰብ ዝግጅት ማድረግ እና በቃ schedule ሆኖ ሰዎች የየራሳቸውን ሕይወት ለመምራት በጣም ከፍተኛ ዝግጅት ማድረግ ያለባቸው ወቅት እንደሆነ ይሰማኛል። ይችን ምክረ ሀሳብ ለመስጠት ነው። ተመልካቾች እንግዲህ የብዙ ቤተሰቦችን ልምድ በፌስቡክም በቴሌግራምም ልታጋሩኝ ትችላላችሁ። ሌሎች እንድናወራባቸው የምትፈልጉት ሀሳብ ካለ በ comment ላይ ልታስቀምጡልኝ ትችላላችሁ። መልካም ቀን እንዲሆንላችሁ ጋብዛለሁ። ቻው ቻው።